በተቋሙ ህብረተሰባችን አሁን ላይ የሚፈልገው ፍትህ እንዲሰፍንለት ህዝባችን በስፋት ስለሚፈልግ የምንሰጣቸው አገልግሎቶች አሁንም መታየት መቻል አለባቸው የሚል እምነት አለን። ይህ ተቋም በተሰጠው ስልጣን ስር ሆኖ እንኳን ወደ ክልል ሳንወርድ ራሱ በሚሰጣቸው አገልግሎቶች ስንመለከት በምን ደረጃ ላይ ነው ያለው የሚለውን በድጋሚ ማየት በጣም አስፈላጊ ነው የሚል እምነት አለን። አሁን በደረስንበት የሚሰጠው አገልግሎት እውነትም ግልጸኝነት የተላበሰ፣ ከብልሹ አሰራር የጸዳ ስለመሆኑ ሁልጊዜ እርግጠኛ መሆን ያስፈልገዋል። ይህ ተቋም እንደ ሀገራችን የዜጎች ክብር የሚል ትልቅ እንድምታ አለ፣ ትልቅ ጉዳይ አለ። አሁን በቅርብ ጊዜ ባደረግነው የመስክ ክትትል እንኳን ስንመለከት በጣም ከፍተኛ ቁጥር ያላቸው ወጣቶች በጥቂት ክፍል ውስጥ ታጉረው በህገወጥ አዟሪዎች፣ በህገወጥ ደላሎች ላላስፈላጊ እንግልት እና ስቃይ እየተዳረጉ ያሉበት ሁኔታ አለ። ስለዚህ ይህንን ችግር የሚያደርሱ አካላት እልባት ሊያገኙ ይገባል፣ እርምጃ ሊወሰድባቸው ይገባል። በሁለት መንገድ መታየት አለበት የህገወጥ የሰዎች ዝውውር ጉዳይ። አንድም ከሚመለከታቸው አካላት ጋር በቅንጅት ከቀያቸው ሳይፈናቀሉ እዛው ሳሉ ከምንጩ ማድረቅ የሚቻልበት እድል ስላለ፣ ይሄ ተቋም ብቻው የሚሻገረው ስላልሆነ፣ ከሌሎች ሚኒስትሪ መስሪያ ቤቶች ጋር የሚፈጸም ስለሆነ ትኩረት ማግኘት አለበት የሚል እምነት አለን። ሀገራቸው ተሻግረው ከወጡ በኋላ የሚደርስባቸው እንግልት የሚታወቅም። ስለዚህ ይህንን ችግር የሚያደርሱ አካላት እኔ ጊዜ የሚሰጣቸው ሊሆን አይገባም። እንግልቱ አገር ውስጥም ጭምር እንዳለ እኛ በመስክ ምልከታ አረጋግጠናል። ድሬዳዋ አካባቢ ባደረግነው በቅርብ ጊዜ ክትትል በጠባብ ክፍል ውስጥ ቁጥራቸው በርካታ የሆኑ ወጣቶች ላላስፈላጊ ግርፋት፣ እንግልት እየተደረጉ ያለበት ሁኔታ አለ። ይሄ በአንድ መስክ ምልከታ ያየነው ስለሆነ በቀላሉ የምንመለከተው አይደለም። ከዚህ ጋር ተያያዥነት ያላቸው ውስብስብ ችግሮች ስላሉ እኔ ተቋሙ አይቶ ከሚመለከታቸው አካላት ጋር ችግሩ እንዲታረም ካላደረግን ስፋት ያለው ወንጀልም ጭምር የሚፈጸምበት area የሆነ እንደሆነ ማየት ተችሏል እና ትኩረት ቢሰጥበት የሚል ሀሳብ አለኝ። ሌላው ትኩረት መደረግ ያለበት የአሰራር ስርዓቶች እንዘረጋለን፣ አደረጃጀቶች ይፈጠራሉ፣ የህግ ማዕቀፎች ይኖሩናል። ውጤታቸውን እየመዘንን ካልሄድን የምንፈልገውን ውጤት ማምጣት አንችልም፣ ወይም የምንፈልገውን የህብረተሰብ እርካታ ማምጣት አንችልም። ከዚህ አንጻር መታየት ያለበት አሁን ጠበቆች አካባቢ የተሰራው ስራ በጥንካሬ እኛ ያስቀመጥነው አለ፣ በጉድለት የሚታየው ግን በደንብ አይቶ ማረም ያስፈልጋል። የሚፈለገው የዘመነ ህብረተሰባችን ወይም ተገልጋዮቹ የሚፈልጉት አገልግሎት በጠበቆች በኩል አሁን እየተገኘ ነው ወይ የሚለውን ነው እኛ የመዘንነው። ከዚህ አንጻር መሰረታዊ ጉድለት እንዳለ ሪፖርት ውስጥ ራሱ አለ። ምክንያቱም ጠበቆች ላይ ክትትል ሲደረግ አንድም በቢሮ ሆኖ አንድም በችሎት ሆኖ አገልግሎት እየሰጠ ያለ ጠበቃ ያላገኘበት ሁኔታ ሚኒስቴር መስሪያ ቤቱ ሪፖርት ላይ አስቀምጧል። ስለዚህ ህብረተሰባችን ምን ያህል በዚህ አገልግሎት ይረካል የሚለውን መመልከት ነው። በርከት ያሉ ችግሮች ስላሉ አሁንም ቢሆን አሰራር ተዘርግቷል፣ ስርዓት ለማበጀት ተሞክሯል። ውጤት እንዲያመጣ ግን መስራት ያስፈልጋል። Certify መሆን መቻል አለባቸው። በዚህ ዘርፍ አገልግሎት የሚሰጥ አካል በ COC ራሱ ተመዝኖ አገልግሎቱን የሆነ ያክል ህዝባችን የሚፈልገው ያክል ከፍ ለማድረግ ስለሚረዳ በ COC መፈተሽ መቻል አለበት። የተጀመረው ስራ ወደ ውጤት መቀየር አለበት፣ መፍጠን አለበት ነው። ተጠርጣሪዎች በማቆያ አካባቢ ባሉበት ሰዓት እኛ ወርደን አይተን ነው፣ ሪፖርቱ ብቻ አይደለም፣ ወርደን ባየንበት ጊዜ ውስጥ ማስተካከያ የሚሹ ጉዳዮች ስላሉ ክቡር ሚኒስትሩ በወሰዱት ልክ በቀጣይ አይቶ ማስተካከል ያስፈልጋል። አላስፈላጊ ጊዜ የሚቆዩበት እዛ ውስጥ በወቅቱ መረጃ ማስረጃ ሰብስቦ ተጠያቂ የሚሆኑበት ስርዓት አለ። አለዛ ግን እዛ ማቆያ ውስጥ ዜጎች የሚንከራተቱበት ምንም ምክንያት ሊኖር አይችልም። ስለዚህ ከዚህ አንጻር ማየት አያያዛቸው ሰብአዊነት የጎደለው፣ በተለይ ተይዘው ወደ መቆያ በሚመጡበት ሰዓት ክልሎች አካባቢ ያለውን ችግር መስተካከል እንዳለበት comment አድርገናል። በቅንጅት የሚሰራ ስራ ቢሆንም ዜጎች ሰብአዊና ዴሞክራሲያዊ መብቶቻቸው ሊከበርላቸው ይገባል የተባለው ነገር መሰረታዊ ጉዳይ ነው። ከፍትህ ተቋማት አንጻር እኔ በደንብ ትኩረት ማግኘት ያለበት ቅንጅት አካባቢ ያለው ጉዳይ በጣም ማደግ መቻል አለበት። የምንፈልገው ፍትህ ማስፈን ከሆነ፣ የምንፈልገው ደረጃ እንዲያድግ ከተፈለገ በፍትህ አካላት በኩል ቅንጅታዊ አሰራሩ የምንፈልገው ልክ አልደረሰም፣ ችግር ያለበት ነው። በሁሉም ዘንድ ቅንጅቱ ካልተሟላ አንድ ሴክተር ተጀምሮ በአንድ ሴክተር የሚያልቅ ስራ ስላልሆነ የሁሉም የጋራ ህብረትና ቅንጅት ስለሚፈልግ እኛ አሁንም እያልን ያለነው የፍትህ ሚኒስቴር ሚና የጎላ መሆን አለበት። ቅንጅቱን በማምጣት ረገድ በጋራ በመሰባሰብ፣ በመወያየት፣ በርካታ ስራዎች በመስራት ቅንጅቱን ማምጣት ይቻላል እና በዚህ ረገድ የአንበሳውን ድርሻ የተቋም መውሰድ አለበት የሚል አለ። በአጠቃላይ ግን ተቋሙን ስንገመግም ሪፎርሙን ለማስቀጠል የሚሄዱበት ርቀት እንደ ተቋም በጣም የሚደነቅ ነው። እገዛ በሚሹ ጉዳዮች፣ ቅንጅት በሚሹ ጉዳዮች በጋራ መስራት ያስፈልጋል። እንደ አጠቃላይ ግን ሪፖርቱ ስንገመግም በጣም ጥሩ ነገሮች አሉ። በጣም መስተካከል የሚሹ ጉዳዮች ከቤቱም የተነሱ ስላሉ እሱን ወስዶ ማስተካከል ያስፈልጋል ለማለት ነው። አመሰግናለሁ።